እንኳን ወደ ገብረ ሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ መረጃ እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጋችሁ ቤተሰብ እንድትሆኑ እያልኩኝ እንዲሁም ደግሞ ቪዲዮ viral እንዲወጣ like፣ comment፣ share እንዲታደርጉልኝ እያልኩ ቀጥታ ዛሬ ያስኩላችሁ መረጃ የማልፍ ይሆናል። ዛሬ ላይ እንግዲህ ያስኩላችሁ Pi ስለሚባለው airdrop ይሆናል ማለት ነው። እንዴት አድርገን mine እንደምናደርግ በዚህ ቪዲዮ የማሳያችሁ ይሆናል። ሙሉ መረጃውን like አድርጉና ጀምሩት ቪዲዮውን። ቀጥታ ወደ ቪዲዮ። Pi Network እንግዲህ የተጀመረው በፈረንጆቹ በ2019 ነው ማለት ነው። Launch የሆነው በዛ ነው ማለት ነው። ይሄም launch የሆነው በስታንፎርድ PhD ተማሪዎች ነው ማለት ነው። Pi Network እንግዲህ በ mobile app ላይ ነው ያለው ማለት ነው። ስለዚህ በጣም significant በሆነ፣ በጣም ትንሽ በሆነ power ወይም ደግሞ ትንሽ በሆነ energy የሚሰራ ነው። አንድ ጊዜ በ24 ሰዓት ውስጥ mine የሚደረግ ነው start እየተደረገ። ስለዚህ አሁን ላይ ከነ ቢትኮይን ይበልጣል ተብሎ የሚገመት ነው። አሁን ላይ የአንዱ ዋጋ approximately ከ40 እስከ 43 እስከ 48 fluctuate ያደርጋል። ይህን ያህል ይሆናል ተብሎ የሚገመት ወይም ደግሞ እየተሸጠ የሚገኝ ነው። ያም ደግሞ የሆነው ገና officially launch አልሆነም ማለት ነው። ስለዚህ officially ደግሞ launch ሲሆን ከዚህ በላይ እንደሚሸጥ እንደነ ቢትኮይን ሊሆን ይችላል፣ እንዲሁም እንደ Bitget እንዲሁም ደግሞ እነ Elon Musk እየተነጋገሩበት የሚገኝ platform ነው። ስለዚህ ቀድማችሁ ብትጀምሩት በጣም አሪፍ ነው ብዬ ገምታለሁ። እንግዲህ የዛሬ 4 አመት 3 አመት የጀመሩ ሰዎች አሉ። ስለዚህ እኛም ደግሞ ይሄንን ጀምረን ብንሰራው በጣም አሪፍ ነው ብዬ expect አደርጋለሁ ማለት ነው። ስለዚህ ወደ ውስጥ ገብተን የምንመለከት ይሆናል ማለት ነው። ውስጥ ገብተን እንግዲህ app ኡ ምን ይመስላል የሚለውን እዚህ ቪዲዮ ላይ አሳያችኋለሁ። እንደምትመለከቱት Pi የሚባለው ይሄ ነው። Description box ላይ አስቀምጥላችኋለሁ። ሌላ ደግሞ as wallet ምን አለው ማለት ነው፣ Pi Browser የሚባል አለው። ስለዚህ Pi ን እንከፍትና እናየዋለን ማለት ነው። Pi ስትከፍቱት እንግዲህ መጀመሪያ በዚህ መልኩ ያመጣላችሁም። እናንተ በፌስቡካችሁ ምን ማድረግ ይኖርባችኋል ማለት ነው። በትክክለኛ ፌስቡክ account ኣችሁ verify ማድረግ ይኖርባችኋል ማለት ነው። እንዴት verify እንደምታደርጉም እዚህ ቪዲዮ ላይ የምንመለከት ይሆናል ማለት ነው። ስለዚህ እዚህ ሶስት ነጠብጣብ አሉ። እዚህ ቦታ ላይ ደግሞ mine የምታደርጉበት ነው። እዚህ ቦታ ላይ ሙሉ መረጃ የምታገኙበት ነው፣ የሶስት dash ኡን ማለት ነው። እዚህ ቦታ ላይ ደግሞ የእናንተ ምን ያህል ሰው በእናንተ ስር እንዳለ mine የሚያደርግ inactive እና active የሆኑ user ኦች ይኖሯቸዋል። ለምሳሌ 22 ሰው ነው ያለው። ከ22 ሰው 14 ሰው እየሰራ ነው ማለት ነው። እዚህ ቦታ ላይ ደግሞ Pi per hour የምታገኙት ማለት ነው። 0.4 per hour ታገኛላችሁ። እዚህ ቦታ ላይ ደግሞ አጠቃላይ Pi ያችሁን የምታገኙበት ነው ማለት ነው። እዚህ ቦታ ላይ እንግዲህ inactive የሆኑ ያላስጀመሩት በ24 ሰዓት ውስጥ አንድ ጊዜ ይሄንን start ያላስደረጉ ልጆች ይገኛሉ ማለት ነው። እዚህ ቦታ ስትገቡ እንግዲህ እንደምትመለከቱት 14 ሰው ነው ከ22 ሰው mine እያደረገ ያለው። Inactive የሆኑትን inactive ይላችኋል እዚህ ቦታ ላይ ማለት ነው። እናንተ ጋር ያሉትን እንደምትመለከቱት ይሄ ልጅ አሁን አላስጀመረም ማለት ነው። ስለዚህ እንደዚህ inactive እና active የሆኑትን mine እየሰራ ያለ ሰው mine እየሰራ ነው ይላችኋል። ወይም ደግሞ automatically message እንዲላክላቸው ማድረግ ትችላላችሁ እዚህ ቦታ ላይ። ስለዚህ ሙሉ የማሳያችሁ ይሆናል። ከዛ በፊት ግን መጀመሪያ ላይ ይህንን Pi Network በፌስቡክ account ኣችሁ ምን ማድረግ ይኖርባችኋል? Verify ማድረግ ይኖርባችኋል። ኮድ ገብረሄር የሚል ነው። እዛው ላይ ሙሉ መረጃውን ታገኙታላችሁ። ገብረሄር የሚል ኮድ ታስገባላችሁ። ከዚያ የራሳችሁን username አስገብታችሁ launch ማድረግ ነው ማለት ነው app ኡን። እዚህ ቦታ ላይ እንደምትመለከቱት እንግዲህ ሶስት ሰረዝ አለ። እዚህ ሶስት ሰረዙ ስትገቡ home አለው። ይሄ home ኡ ማለት ነው። እዚህ ቦታ ላይ ደግሞ mint የሚል አለ። Mint ያደረጋችሁት አለ። Pi Browser የሚል አለ። Pi Browser ይሄንን መጫን አለባችሁ። የሚጫን ይሄ Pi Browser ብላችሁ Play Store ላይ ታገኙታላችሁ። ይሄንን ሌላውን ከጫናችሁ በኋላ መጫን ይቻላል። የመጀመሪያው ግን ይሄኛውን Pi ም ብቻ description box ላይ ቀጥታ link ኡን በመጫን ትገባላችሁ ማለት ነው። Pi utility የሚል አለ። ወደ ታች ወረድ ብለን እነዚህን ቀስ ብለን የምናያቸው ስለሚሆን ወደ ቪዲዮ እንዳይረዝም ወደ Pi profile እንሄዳለን ማለት ነው። Profile የሚለው ውስጥ ገብታችሁ verify የሚሆኑ ነገሮች ምን ምን ናቸው የሚለውን እዚህ ቦታ ላይ ያሳያችኋለሁ ማለት ነው። እንግዲህ የመጀመሪያው ፌስቡክ ነው። በፌስቡካችሁ ነው register እንዲታደርጉ የሚጠይቃችሁ። በፌስቡካችሁ በትክክለኛ account ኣችሁ register ማድረግ አለባችሁ። ሁለተኛ email account ኣችሁ verify መሆን አለበት በትክክለኛ ኢሜይላችሁ ማለት ነው። ምክንያቱም ዶላር ስለሆነ በኋላ ላይ 30 መድረስ አለበት ይሄ verify ለመሆን ማለት ነው minimum። እሱንም የማሳያችሁ ይሆናል እዚህ ቦታ ላይ። ስለዚህ password ኣችሁንም verify ታደርጋላችሁ። ከዛ እነዚህን ካደረጋችሁ በኋላ የ phone verification ም አለው እዚህ ቦታ ላይ።
Phone verify የሚደረገውም እንዴት እንደሆነ እዚህ ቦታ ላይ ሌሎቹን ያው ስለምታውቋቸው ነው። የ phone verification እዚህ ቦታ ላይ አለ። ምንድነው የምታደርጉት? Automatically እና manually verification አለ። እዚህ ቦታ ላይ እንገባና ምንድነው የምናደርገው? ይሄንን ቁጥር እንጽፍና ለዚህ ቁጥር ይሄንን message መላክ ነው። ከዛ ከላክን በኋላ "I have sent the text" ብለን እዚህ ቦታ ላይ እንትን እንላለን። ምን ያደርግልናል ማለት ነው? Accept ያደርገናል ማለት ነው። ከፈለግን ደግሞ አንዳንድ ጊዜ verify የማያደርጋችሁ ከሆነ እዚህ ቦታ ላይ ምን ታደርጋላችሁ ማለት ነው? አገር ትቀያይራላችሁ። Almost አምስት ሀገሮች ናቸው ያሉት፣ USA፣ United Kingdom፣ እስራኤል እና ቤልጂየም፣ አውስትራሊያ ናቸው ያሉት። ከነዚህ ሀገሮች ነው ማለት ነው። እንግዲህ እነዚህ ሀገሮች ላይ ነው እነዚህ ይህን app launch ያደረጉት፣ የፈቀዱት ማለት ነው። ስለዚህ በእነዚህ ቁጥር ምን ታደርጋላችሁ? የራሳችሁን ቁጥር ከታች ያመጣላችኋል። ለምሳሌ እዚህ ቦታ ላይ የኔን ቁጥር እዚህ ቦታ ላይ አምጥቶላችኋል ማለት ነው። ስለዚህ በዚህ ቁጥር message ኡ ይላክልኛል። ይሄን start ብለው ማለት እዚህ ቦታ ላይ በሁለት አለ፣ manually እና manually ያልሆነ ማለት ነው። ይሄ manually ነው። አሁን manually ን dismiss ብዬ ቀጥታ start ብለው ቀጥታ በስልኬ ይሄ message ይላክልኛል ማለት ነው። ይሄ message በዚህ ይላክላችኋል። ወይም ደግሞ ይሄን USA ን ካልፈለጋችሁት ቤልጂየም ላይ ታደርጉላላችሁ። ቤልጂየም ስታደርጉት በስልካችሁ ይልክላችኋል። ያንን ቀጥታ እዛው ላይ send ማድረግ ነው ማለት ነው። ይሄን ይመስላል በዚህ ያለው ስልክ ጋር verification ያለው። ሌላው ምንድነው እንግዲህ እዚህ ቦታ ላይ እንመለስና ወደ ኋላ የምንመለከተው ሌሎች መሟላት ያለባቸው ነገሮች ናቸው። እዚህ ቦታ ላይ ወረድ እንበልና mint የሚለውን እንግባና mint ላይ ስትገቡ ምን ምን ታገኛላችሁ? እንግዲህ balance ኣችሁን እያንዳንዱ እዚህ ጋር unverified balance ነው። Verified ስላላደረግን verified የሚሆነው ይሄ እንግዲህ balance dashboard ይባላል። Balance dashboard ኣችሁ ላይ ገብታችሁ እዚህ ጋር migrate to mint የሚል አለ። እዚህ ቦታ ላይ ይሄንን view wallet ብላችሁ መግባት ትችላላችሁ። ምንም ያን ያህል ብዙ ነገር የለውም። ስለዚህ መጀመሪያ mint checklist የሚባል አለው። እነዚህ checklist ኦቹ ሙሉ በሙሉ complete ሲሆኑ ነው account ኣችሁ balance ኡን ወደ ፈለጋችሁ ማንቀሳቀስ የምትችሉትና ስለዚህ mint checklist የሚለውን እዚህ ቦታ ላይ አንድ ጊዜ እንነካዋለን ማለት ነው። ወደ ስምንት checklist ኦች አሉ እንደምትመለከቱት፣ deadline to complete your KYC ብሎ 153 ቀን ተቀምጦልናል ማለት ነው። መጀመሪያ ይሄ active የሚሆነው ምን ስታሟሉ ነው ማለት ነው? 30 minimum at least 30 mint ስታደርጉ ነው ማለት ነው። ስለዚህ ወደ ታች ወርዳችሁ እንደምትመለከቱት የመጀመሪያው እንግዲህ Pi የተባለውን application download ታደርጋላችሁ። ከዚህ ከ Pi Network ቀጥላችሁ Pi Network መጀመሪያ ያው ሙሉ ማስቀምጥላችሁ መረጃ መሰረት በኮዱ መሰረት ኮድ ያስቀምጥላችኋል። Verification code ሲጠይቃችሁ ይህንን ኮድ ታስገባላችሁ። Username ኣችሁን አስገብታችሁ ካደረጋችሁ በኋላ ይህንን browser ከ Play Store ታወርዱታላችሁ። Pi Browser ብላችሁ የመጀመሪያው እሱ ነው አንደኛው step። ሁለተኛ step create Pi wallet ነው። Wallet create ታደርጋላችሁ። እሱንም እንዴት create እንደምታደርጉ የማሳያችሁ ይሆናል። ሌላው confirm your Pi wallet ነው። እሱንም confirm ታደርጋላችሁ እዚህ ቦታ ላይ መጥታችሁ። ሌላው backup መያዝ ነው። Lock completely ማለት ነው። Commit to lockup ማድረግ ነው። እዚህ ቦታ ላይ lockup አድርጌያለሁ ብላችሁ ይህን lockup ታደርጋላችሁ። ቀላል ነው፣ ያን ያህል ምንም እንትን የለም። ሌላው secure your wallet ነው። Secure your account ነው። ስለዚህ ቢያንስ ኢሜይላችሁና ፌስቡካችሁ verify ከሆነ ይሄንን check ያደርግላችኋል ማለት ነው። ይሄንን ትጫናላችሁ። በስድስተኛ ደረጃ የተቀመጠው sign in acknowledgement complete to receive your token ነው። ይሄንንም እዚህ ቦታ ላይ መጥታችሁ ትጫኑታላችሁ። ቀጥታ ይገባላችኋል። የማይገባላችሁ የቱ ነው? ይሄ ነው የመጨረሻው KYC verification፣ minimum KYC verification የሚጠይቀው 30 መሙላት አለበት። ያው ቪዲዮውንም ያልሰራሁላችሁ የዘገየሁት በዚህ ምክንያት ነው። ምክንያቱም 30 ስላልሞላ አሁንም በጣም ብዙ ልጆች ለምንድን ነው የማትሰራልን፣ ስራልንና እንመዝገብ register እናርግ ስላላችሁኝ እንደምትመለከቱት አሁን ወደዚህ ወሰደን። ይሄ ነው እንግዲህ የ Pi Browser ውስጥ ወደ Pi Browser ይወስዳችኋል። Pi Browser ወስዶ ቀጥታ ምንድን ነው የሚያደርጋችሁ? አሁን ራሱ automatically ያመጣና አሁን ላይ አልደረሳችሁም፣ at least ይህን ያህል mining ማድረግ አለባችሁ፣ at least 30 mine ማድረግ አለባችሁ ማለት ነው። ስለዚህ ይሄ ስላልሆነ ነው ይሄንን በዚህ ብታልፉ ትላለሁኝ። በትክክል ካያችሁት ያን ያህል ቀላል ነው። ስለዚህ አሁን ከዚህ እንወጣና ከዚህኛው እንወጣለን። እንደምትመለከቱት wallet አለ። Wallet ኣችሁን አሁን የምናየው በ Pi Browser መግባት እንችላለን። ወደ Pi Browser ልግባና ላሳያችሁ። እስከዚህ ድረስ ከደረስን በዚህ Pi Network ን ደግሞ አይተናል። የመጀመሪያው Pi Network ን ካየን፣ ሁለተኛ ደግሞ የምናየው እንግዲህ Pi Browser ነው። Pi Browser ለምንድን ነው የምንጠቀመው ካላችሁኝ፣ Pi Browser የምንጠቀመው እንግዲህ wallet ነው። Wallet ኡ Pi Browser ነው። ምክንያቱም Pi የራሱ Pi blockchain ነው የሚጠቀመው። TON TON blockchain እንደሚጠቀም፣ Bitcoin Bitcoin blockchain እንደሚጠቀም ይህም የራሱ blockchain አለው። Pi Browser ነው የሚጠቀመው። ከቅድሙ ሁለተኛ criteria ላይ ያለውን የምታገኙት ይሄንን wallet create ስታደርጉ ነው ማለት ነው። Wallet create አድርጉ የሚል እዚህ ቦታ ላይ ስላለ ማለት ነው። ስለዚህ wallet create የምናደርገው እዚህ Pi Browser ላይ ነው። Pi Browser ን እንከፍተዋለን። እንደምትመለከቱት እዚህ ቦታ ላይ wallet የሚል አለ። ራሱ Pi ነው ይሄም የሚያመጣላችሁ Pi blockchain ስለሆነ፣ ስለዚህ እዚህ ቦታ ላይ wallet ኡ ላይ አንድ ጊዜ click እናደርግበታለን። Click ስታደርጉበት እንደምትመለከቱት unlock 24 word ኦችን እዚህ ቦታ ላይ ያመጣላችኋል ማለት ነው። ስለዚህ 24 word ኦች ምንድነው? Phrase ኦች ናቸው። እነዚህ phrase ኦች copy ተደርገው በትክክል መቀመጥ አለባቸው። ሌላው fingerprint ማስገባት አለባችሁ ማለት ነው። እዚህ ቦታ ላይ ከታች ወረድ ብላችሁ "You can create wallet" የሚል አለ። Create ማድረግ ትችላላችሁ። እኔ create ስላደረግኩኝ ይሄን ምን አደርጋለሁ? በ fingerprint ማስቀመጥ እችላለሁ ማለት ነው። ስለዚህ fingerprint እዚህ ቦታ ላይ ይሄንን click አድርገውና fingerprint አስገባለሁ ማለት ነው። ቀጥታ ምን ይልልኛል ማለት ነው? ወደ wallet ኤ ያስገባኛል ማለት ነው። እናንተም ያን create ካደረጋችሁ wallet ኣችሁን create አድርጋችሁ ጨረሳችሁ ማለት ነው። Phrase ይጠይቃችኋል። Phrase ኡን ሲጠይቃችሁ ሙሉ በሙሉ ኮፒ አድርጋችሁ ማስገባት ይሆናል ማለት ነው። እዚህ ቦታ ላይ እንግዲህ balance ኣችን ያልመጣው ከዛ ለምንድን ነው? ይሄ wallet ኣችን ነው። የ wallet ኣችን address ነው። ወደዚህ ያልመጣው ምንድን ነው? እዚህ ቦታ ላይ ምን አላደረግንም ማለት ነው። Eligible አይደለንም። KYC አልጨረስንም። ስለዚህ unverify የሆነ balance ነው ያለን ማለት ነው። ስለዚህ እዚህ ጋር ከመጣ በኋላ ምንድን ነው pay ማድረግ መሸጥም መቀበልም እንችላለን ማለት ነው። እዚህ ቦታ ላይ እንደምትመለከቱት አንድ ጊዜ click በማድረግ manually add wallet አድርገን share ለ contact ኣችን ማድረግ እንችላለን። እዚህ ቦታ ላይ add contact ማለት እንችላለን። Contact ኦቻችንን ራሱ እዚህ ቦታ ላይ add ብትሉ contact ኦች የ contact address፣ wallet name እዚህ ቦታ ላይ ይመጣላችኋል። በዚህም ማድረግ ትችላላችሁ። ካልፈለጋችሁ ደግሞ እዚህ manually add wallet address የሚል አለ። እዚህ ቦታ ላይ የ wallet address ምን ታደርጋላችሁ? ኮፒ ታደርጋላችሁ። እዚህ ቦታ ላይ amount ኣችሁን ይቺ 0.01 Pi fee አለው። እዚህ ቦታ ላይ የምትፈልጉትን ያህል quantity ጽፋችሁ ምን ማለት ነው send ማድረግ ነው ማለት ነው። መላክ ትችላላችሁ። እዚህ ቦታ ላይ address ኡን ጽፋችሁ የምትልኩለትን address ቀጥታ በዚህ መልኩ እሱም ወደ እናንተ በዚህ አይነት መልኩ ምን ይላል ማለት ነው ይልክላችኋል። ቀጥታ በእናንተ wallet ይህንን address ኡን ትልኩለታላችሁ፣ ቀጥታ መቀበል ይችላል ማለት ነው። ስለዚህ በዚህ መልኩ wallet የሚለው ይሄንኛውን ነው። ምክንያቱም ይሄ wallet እንግዲህ ለሁለተኛው ለ Pi ላይ ገብተን ብንመለከተው ወደ Pi እንግባና Pi ላይ wallet መጀመሪያ እንግዲህ ይሄኛውን create ማድረግ ነው። እንደምትመለከቱት የ Pi Browser ማውረድ ነው። ይሄ browser አሁን ያልኳችሁ ነው። ሁለተኛ እንግዲህ create wallet ነው። ሁለተኛው create wallet ማድረግ አለባችሁ። ይህንን Pi Browser ን ካወረዳችሁ በኋላ create wallet አሁን ያልነውን እናደርጋለን። በሶስተኛ confirm wallet ነው። Wallet ኣችንን confirm እንላለን። ሶስተኛው ደረጃ ላይ ያለው ነው። አራተኛ ደግሞ as a backup lock የምናደርገው ነው። እንዳይንቀሳቀስ lock የምናደርገው ነው። እስከ እንደምትመለከቱት effective ይሄ 2024 ላይ ያለውን 2022 ላይ ያለውን የምንቀበልበት ነው። የቀጥታ የምትቀበሉት ነው። ስለዚህ አምስተኛ ደግሞ security complete የምታደርገው የኢሜይል እና የፌስቡክ የምታደርጉበት ነው። ሌላው sign up acknowledgement complete thank የምትሉበት እዚህ ቦታ ላይ አለ። የሚቀረን እንግዲህ ይህንን በቀጣይ የምሰራላችሁ ይሆናል። 30 ይሙላና ሁላችሁም ያው ተባብረን ሞልተን እናደርጋለን። ይህን account verify አድርጌ የማሳያችሁ ይሆናል። ስለዚህ በቀጣይ ምን እናደርጋለን? ሰባተኛን ካደረግን በኋላ ስምንተኛ ላይ ያለው wait for KYC result ነው። KYC result ኣችንን እንጠብቃለን። ከዛ በኋላ migrate ማንቀሳቀስ እንችላለን ማለት ነው የፈለግነውን ያህል። ስለዚህ አጠቃላይ ይሄን ይመስላል የ Pi ማለት ነው። ማንኛውም ጥያቄ ካላችሁ ጠይቁኝ፣ እመልስላችኋለሁ። ስለዚህ የዛሬው ቪዲዮ ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ ክበሩልኝ። አመሰግናለሁ ወንድሞቼ እህቶቼ።